ባለስልጣን ነህ፣ ምን ትጠብቃለህ በሚል ነው። ነግሬያችኋለሁ። ቬነስ ላይ አንድ ቀን ሳይሞላ አንድ ዓመት ያልፋል። ብዙ ክርስቲያኖች ምድር ላይ የኖሩ የቬኒስን ህይወት ይኖራሉ። ምን ማለት ነው? አንድ ዓመት እየኖሩ አንድ ቀን አንድ ነገር የለም ወይ በስልጣናቸው አይጠቀሙ። ሁሉን ነገር በስልጣን አለመጠቀም ማለት ምግብ ቀርቦ ጌታ ሆይ ካላጎረስከኝ አልጎርስም ማለት ነው። ትሞታታለህ እንጂ አያጎርስህም። እግዚአብሔር ምስክሬ፣ እጅ የሰጠ እንድትጎርስ ነው። እግር የሰጠ እንድትራመድ ነው። ዓይን የሰጠ እንድታይ ነው። አይምሮ የሰጠህ እንድታስብ ነው። እግዚአብሔር ያስብልኛል ዳዊት ነው ያለው። አዲስ ኪዳን ላይ እግዚአብሔር ያስብልኛል ብሎ ነገር የለም። አስቡ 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 የሚላችሁ በላይ ያለውን እሹ አስቡ ነው የሚልህ። ብዙ ሰው አስብልኝ ጌታ መቼስ አንተ ለእኔ እውነት ነው። ስለ እናንተ የማስባትን ሀሳብ እኔ ያውቃለሁ። ፍጻሜና ተስፋ ነው ያለው። የፍጻሜ እውቀት ነው እግዚአብሔር ጋር ያለው። ጅማሬውን ምንም ወይኔ እያልክ እንትን አትበል። ፍጻሜው በቃ ያማረ ከሆነ በእግዚአብሔር ላይ ተደላድለህ ኑር። ስለ እናንተ የማስባትን ሀሳብ እኔ ያውቃለሁ አለ ኤርሚያስ ላይ ማለት ነው። አሁን ደግሞ አስቡ የሚላል በላይ ያለውን አስቡ፣ በላይ ያለውን እሹ፣ በላይ አንተን የምታስበው ክቡር የሆነውን አስቡ፣ የተወደደውን አስቡ። ትላንት ተነጋግረናል በዚህ። ዛሬ ስልጣን ተሰጥቶሃል ወይንም ባለስልጣን ነህ ወይ ነሽ። ምን ትጠብቂያለሽ ታዲያ? የመጀመሪያው ስልጣን ከምን ይጀምራል? ዮሐንስ 1:12 ለተቀበሉት ሁሉ ግን ለተማረው ላልተማረው፣ ለትንሽ ለአዋቂው፣ የተማረው ወይም ምሁሩ ወይ ፕሮፌሰሩ ጌታን ካልተቀበለ ምንም የማታቅ መጽሐፍ ማንበብ የማታቅ ካመነች ለእሷ ነው ስልጣን የተሰጣት። ስለዚህ ፕሮፌሰሩ ላይ ያለውን demon ትመታዋለች ማለት ነው። ስልጣን ለተቀበሉት ነው የሚሰራው። አንተ አሁን ጌታን ለተቀበሉ ነው። አዎ እውነት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ ለእግዚአብሔር ልጆች ስልጣን የሆኑ ዘንድ ስልጣንን ሰጣቸው ይላል። ብዙ ሰው ጌታን ተቀብሏል፣ እውነት ነው። እርግጠኛ ሆኜ የምነግራችሁ ግን ስልጣኑን አልተቀበለም። ለምን? ስልጣንም ስትቀበለው ነው የሚሰራው እና የተቀበለው ደግሞ ስልጣኑን act ያደርጋል፣ ይጠቀምበታል። ደግነቱና መጥፎነቱ ምን መሰለ? ያንን ስልጣን ስትጠቀም ያልታደሰው አይምሮ no ይልሃል። ያልታደሱ ሰዎች church ውስጥ ያሉትም ፓስተርም ይሁን ምን no ይለዋል። የስልጣን አጠቃቀሙን አላስተማሩ ነው። ያው ጌታ ይመጣል፣ አይዞሽ እሺ ያልፋል ይሄም ይለዋል። ጌታ ሲመጣ ይልሃል ማለት ነው። መጥቷል እኮ አይሉህም። አንተ ውስጥ ነው ያለ አይሉህም። ያው መቼስ አንድ ቀን አንድ ቀን እሷን ቀን ነው መጠበቃት በአምላኬ። ለምን ሲባል በእግዚአብሔር ፊት አሁን ቀን የለም፣ ሁሌ ብርሃን ነው። አሳያችኋለሁ። ግን ስልጣንህን እስካልተጠቀምክ፣ ስልጣን በምን ይሰራል? በቃል በአንደበት ነው የሚሰራው። መንግስት ስልጣኑ በምን ነው የሚገለጠው? በመግለጫ ነው። ሌላ ምንም ይገልጥልሃል። ያንን መግለጫ ወደድክም ጠላህም ትቀበላለህ። ኮማንድ ፖስት ከተባለ በቃ 3 ሰዓት ላይ ማንም አይውጣ ከተባለ ቃል ላይ ነገረህ። 3 ሰዓት ላይ ከምሽቱ 3 ሰዓት ላይ ማንም በአዲስ አበባ ውስጥ አይገኝም። 2 ሰዓት ላይ ከተባለ በቃ መኪና ወፍ ዝር የለም። አይ ይሄ ነገር ቃሉን አልቀበልም ብትል ስትወጣ ምን የመሰሉ ፌዴራሎች፣ ምን የመሰሉ ፖሊሶች ያ ጥቁሩን ዱላ አይተኸዋል አይደል? አንዴ ሲመታ ሰውን የመታኝ መብረቅ ነው የመታኝ እንዳለው ኮሜዲው ማለት ነው። በምን ነው የመታኝ ምን ነው የመታኝ አለው ኮሜዲ ነው። ምኑ ጋር ነው የመታኝ ብሎ ጠየቀው ማለት እንደገና ሰጠው። እንደዛ እያደረገ ስልጣኑ ተፈጻሚነት ይሆናል ማለት ነው። አየህ፣ ምን ነው የመታው? ወገቤን ነው እጄን ነው እንዲህ እንዲህ ያስብላል። አየህ፣ አሁን አንተ ስልጣንን ተጠቅመህ ያንን ስልጣን no ካለ ሰይጣን አያመታት ያ የስሙ ኃይል እንዴት እንደሚመታው አሰብከው። አንተ ግን ስልጣንን አትጠቀም። በዚህ በቀላሉ ስነግራችሁ ነው የሚገባችሁ። አይ በቃ ዛሬ በፍጹም ሄጄ ቤተ መንግስት ዝም ብዬ እገባለሁ ሳልፈተሽ ሳልጠራ ብለህ ስትሄድ መጀመሪያ ኮማንዶ መሬት ላይ ነው የሚጥልህ። በቃ ምኑ ጋር ነው የመታኝ? ቁልፋት ምት የሚባል አለ፣ አየር ወለድ ምት ዘግቶ ከዛ ያነቁሃል። ከዛ ያቺ እዚች ጋር የተዘጋችውን ቱቦህን አንዴ በጥፊ ሲመቱልህ ይኸው የምትሮጠው ሩጫ አሉ፣ አንድ ሰው አይዝህም አሉ። ስልጣን ስትተላለፍ ማለት ነው። የኔ እኮ ባለስልጣን ነኝ እኔ፣ ስልጣን እኔ ተናግሬ ካልተ no ካለ ሰይጣን ውርጅብኝ እኮ ይብሳል። ግን እንዳትናገር ነው ሰይጣን ውርጅብኝ ሀሳብ ምናምን የሚያመጣብህ። የትኛውንም በቃ እንዳታስብ እሷን ስልጣንህን። አየህ፣ ስልጣን እንደዚህ ነው የሚሰራው። አይ ቆይ እኔ ሄጄ ጠቅላይ ሚኒስትሩ ሰላም ብለዋለሁ መንገድ ሊጎበኝ ሲል ስትል መጀመሪያው የቱ ጋር እንደምትመታ አታውቀውም። የቱ ጋር እንደምትመታ ሰላም ልለው ነው እኮ የሰላማዊ ሰው ነኝ ብትል ማን ይሰማሃል? አየህ፣ ለዚህ ነው አንተ ባለስልጣን ስትሆን አንተን የሚነካ ምንም ነገር እንደሌለ ምነግርህ። ሊነኩ ሲመጡ ምኑ ጋር እንደሚመቱ አታውቀው። አያያያያይ አሁን ይገባችኋል። ግንስ ስልጣን ኖሮ እግዚአብሔር ሆይ ስትል ይሄ ያላዘንክበትን ያለቀስክበትን ዋጋህን ታገኛለህ ማለት ነው። ይደግምሃል ነገም። አይ ስልጣን ቀላል አይደለም። ስልጣን በስመ አብ እንዴት ደስ ሲል እኮ፣ እንዴት ደስ ሲል። ትላንትና አብረን የተማርነው እኮ ቆይ ሰላም ልበለው ብትይ ጋርዱ ጋደም ያደርግሻል። አይ የተማረ ነው no no no፣ እዚች ጋር ስልጣን የስልጣን ጉዳይ ነው እንዴ፣ አብረህ ነው እኮ የተማረ፣ ልዩነቱ የስልጣን ጉዳይ ነው። እንዴ ምን አለ ወንድሜ ነው አብሬ እኮ፣ እሺ ወንድሜ ነው ልበል፣ አያቅልህም ጋርዱ ጋደም ነው የሚያደርግህ። ወንድም ሁን አግድም ሁን እህት ሁን ጸጸት ሁን አይታወቅም፣ ብቻ ይሰጡሃል። ለምን? ስልጣኑ የራሱን የቻለ ፕሮቶኮል አለው። ቤት ሲመጣ እኮ ማንም እንትን አይልህም። ሲመጣ እኔ እናንተ ቤት ነው እኮ የመጣው የስልጣን፣ እኔና አንቺ ቤት ነው የመጣው የልጅነት ስልጣን። ምንድን ነው የምትጠብቂው? ጋርዱን አንቀሳቅሸው፣ መላእክቶቹን አንቀሳቅስ አንቀሳቅስ። አንዳንዱ ጋርድም እንዳለው ይዘነጋና ጨለማ ይፈራል፣ ሌባ ይፈራል፣ በረሮ ይፈራል፣ አይጥ ይፈራል። ምንድን ነው የምለው? ሁሉ ነገር ይፈራል። ይሉኝታ ይፈራል፣ ጉስቁልና ይፈራል፣ ድህነት ይፈራል፣ ብልጽግናን ይፈራል። እንደዚህ ነው እንግዲህ የብዙ ሰዎች እንትን። ሰይጣንን ይፈራል። ሰይጣንን ፍሩ ሳይሆን አንፈራፍሩ ነው የተባልከው። ምን ማለት ነው አንፈራፍሩ? ርገጥ። የተረገጥከው ነገር መንፈራፈር ግዴታ ነው። እባብ ውስጥ ረግጠው አይተዋል። ይንፈራፈር። አንፈራፍር ነው የተባለው፣ ፍራ እንጂ አልተባልክም። ባለስልጣን ነህ አንተ። ስልጣኑ ደግሞ የሚሰራው ሰማይና ምድር ላይ ነው። አንድ ጊዜ እግዚአብሔር ሰው ኬኔት ምን አሉ? ልክ እየጸለይኩ በራእይ ኢየሱስ ወደ እኔ ይመጣል። ኢየሱስ ወደ እኔ እየመጣ ከፊት ደግሞ ሰይጣን በቃ ራእይን ያጭበረብረዋል አለው። በቃ ከፊት ፊቱ የኢየሱስ ጋር እየሄደ ኢየሱስን ሊከልለው ይፈልጋል አለው። ኢየሱስ ዝም ብሎ መጣ። እንደምንም በቃ ምንም ማድረግ ስላልቻልኩ በቃ የሲቃ እየመጣብኝ በኢየሱስ ስም ስል ገለል አለ። ከዛ ኢየሱስ መጣ፣ አወራን አሉ። ጌታ ሆይ አቤት፣ ምን ሆነ ነው ማለት ሰይጣን ፊትህ እንደዛ ሲሆን ለምን አላባረርከውም? ለምን ዝም አልከው? ልጄ እኔ እኮ ስራዬን ጨርሼ ተፈጸመ ብዬ ስልጣኑን እኮ ለአንተ ነው የሰጠው። አሁን ስልጣኑ በአንተ ነው የሚሰራው። እኔ እኮ አያቆመኝም። እኔ መምጣቴን አልተውም። አንተን ነው እንደዛ የሚያደርግህ አለው። What አሉ። ስልጣን ለእኔ ሰጥ yes፣ ስልጣን ለእኔ አዎ yes። እንኳን የአሁኑን አይደለም ወገኖቼ፣ 2000 ዓመት የቅዱሳንን የበላው ማስተፋት ትችላለህ፣ ትችላለህ። በቃ እና ያንተ ነው ስልጣን፣ ለአንተ ነው የሰጠው እኮ፣ እኔ ስራዬን ጨርሻለሁ አለው። አሁን ኢየሱስ እኔ የምሰራለሁ አባቴ የሚሰራል በምድር ላይ ያለ ነው። አሁን ጨርሷል። አሁን በአንተ ነው የሚሰራው ስራ፣ በአንተ አፍ ነው የሚሰራው። ስልጣኑ ደግሞ የሚሰራው በአፍ ነው። አፍና ልብ ላይ ነው ቁጭ ያለው፣ እግር ላይ አይደለም።
እግር ላይ ከእግር በታች ያለው ሰይጣን ነው። አንተ አናት ላይ ለምን ታመጣዋለህ? ትላንት አንድ ሰው ሲናገር ሰይጣን አመድ ነው አለ። አመድ ነው ካለ እሳቱን ከውስጡ አውጥቼ አመድ አድርጌ ያለው ባለ ኢሳያስ 28 እና ሕዝቅኤል 14 ላይ፣ ኢሳያስ 14 ላይ፣ ሕዝቅኤል 28 ላይ አመድ አድርጌ ያለው ካለ ታዲያ አመዱን ጭንቅላት ላይ ስትነሰንሰው እንዴት እንደሚያቃጥል አስበው። ሰይጣን አመድ እኮ አመድ አይታችኋል። ያኔ እኛ በጌታ ቤት ሆነን በቃ በህጉ ነገር ስለነበረን አመድ ስነሰንስ አለ አንዱ። እኔም check አረኩትን እንዴት እንደሚያቃጥል አመድ ጸጉር ላይ ሲደረግ። አመድ ነስንሱ ማቅ ብሉይ ኪዳን ነው እሱ። ብሉይ ኪዳንና ብሉይ ክዳንን ላይ ብሉይ ኪዳን አንተን አይመለከትህ፣ አይመለከትህ። አንተን የሚመለከት የጸጋው ወንጌል ነው። የጸጋው ወንጌል ይዞ የመጣው እንትኑ እንኳን አይመለከት፣ የመንግስቱ ወንጌል እንኳን አይመለከትህም። አንተ የጸጋው ወንጌል ነህ። የጸጋውን ወንጌል ይዞ የመጣው የአሕዛብ ሐዋርያ የሆነው ጳውሎስ ብቻ ነው። የበጉ ሐዋርያቶች 12 ናቸው። የአሕዛብ ሐዋርያ አንድ ነው፣ እሱም ጳውሎስ ይባላል። ጳውሎስ ማቅ አልለበሰም፣ አመድ አልነሰነሰም። እንዲያውም ገለነዋል ሲሉት የተነሳ፣ ገርፈነዋል አለቀለት ሲሉ የተነሳ፣ የትንሣኤውን ኃይል ያስተዋወቀን፣ ታስሮም ተፈቶም ወንጌልን በሙላት የገለጠ፣ የወንጌልን በተለየ መንግስቱን ይቅርታ የጸጋውን ወንጌል የገለጠ ጳውሎስ ነው። ስለዚህ የኔ ደቀ መዝሙር የኔ ሐዋርያ ጳውሎስ ነው። ጳውሎስን ነው የምሰማው። ጴጥሮስ ያፍርብኛል። ልክ አይሁዶችን ሲያይ ላሽ ይላል። እኔን አይፈልግም ጴጥሮስ። ለተገረዙት የሆነ ሐዋርያ ነው እሱ። የኔ ሐዋርያ አይደለም ጴጥሮስ። የኔ ሐዋርያ ጳውሎስ ነው። ለእሱ የሰራለት ለእኔ ሰራልኝ ያለ ጳውሎስ። እሱ ለተገረዙት የሆነ ወንጌል፣ እኔስ ላልተገረዙት። ስለዚህ እኔ ጳውሎስን ነው የምሰማው ወንድሜ። ጳውሎስ በሰማያዊ ስፍራ ተቀምጠሃል ይለኛል። ጴጥሮስ በሰማያዊ ስፍራ አያስቀምጠኝም። ማቴዎስ በሰማያዊ ስፍራ አያስቀምጠኝም። 12ቱ ደቀ መዛሙርቶች አያስቀምጡኝም። ይሁዳ ሸጦኝ ነው የሚሄደው። ጳውሎስስ እስከ መጨረሻ የእግዚአብሔርን ምስጢር ከላይ አውርዶ የተናገረ እንደ ጳውሎስ አለ? ጸጋውን ያብራራልን የክብር ተስፋ ያለው ክርስቶስ በእኔ ውስጥ መሆኑን የነገረኝ ጳውሎስ ነው። በበደሌና በኃጢአቴ ሙታን በሆንኩ ጊዜ ከክርስቶስ ጋር ሕይወትን የሰጠኝ የነገረኝ ጳውሎስ ነው። በሰማያዊ ስፍራ መቀመጤን የነገረኝ ጳውሎስ ነው። Pauline theology እሱ ላይ ነው focus ወንድሜ። ሰውየው የማይሞት ነው ወንድሜ፣ በሞት ላይ ያላገጠ። ሁለት ሀሳብ እጨነቃለሁ አላቸው። ልሄድ ከክርስቶስ ጋር ለእኔ ጥቅም፣ ብቀር ለእናንተ። ሁለት ሀሳብ፣ ልሄድ ልቅር፣ ልሄድ ልቅር ቀረው ይልሃል። ሞት ላይ እኮ ነው። ልሄድ ልቅር፣ ልሄድ ልቅር ቀረው። አባባጋዶስ አፕራዲያኖስ ልሄድ ልቅር በቃ ቀረው ይላል። አየህ ስልጣኑን። አንድ ጊዜ ደግሞ መልእክት መጣለት። አጋቦስ የሚባል ቀበቶውን አወጣ። ይህን ሰውዬ ግርፋት ይጠብቀው። መልእክት እኮ ትክክለኛ መልእክት ነው። አልቀበልም አለ ጳውሎስ። No, no፣ እሄዳለሁ፣ መሞት እፈልጋለሁ። አሁን መስዋዕት እደረጋለሁ። ሩጫውን ጨርሻለሁ። ሃይማኖቴን ጠብቄያለሁ። የድል አክሊል ጠብቀኝ። በቃ እሄዳለሁ። እንደዛ ልሄድበታል። ይኸው ጳውሎስን ያ ኢየሱስ ልሂድ አለ ጳውሎስ። Brother Paul ልሂድ ልሂድ፣ ኧረ ተው መልእክቱን no፣ እሄዳለሁ ወንድሜ። ገብቶታል። ለካ ጸጋ የሚሰራው ወንድሜ እሳቱ ስትገባ ነው። እዛች ጋር ታየዋለህ የእግዚአብሔርን ጸጋ። ጸጋ አለንጋ የሚሆንብህ በሕግ ስትኖር ነው። ይዠልጥሃል። ልሂድ አለ ከክርስቶስ ጋር። ወይ እናፍቃለሁ፣ በሞቱ እንኳን እንድመስለው እንድመኛለሁ። ከክርስቶስ እንትን ያለውን እኔ እንኳን እሞላው። ይኸው ጳውሎስን የኔ ሐዋርያ እሱ ነው ወንድሜ። ኢትዮጵያዊ ሁልጊዜ አይሁድ ነው። በቃ ኢትዮጵያዊ አይሁድ አይሁድ፣ በቃ ሁሉ ነገሩ የአይሁድ እንትን። አንዳንድ ሰው ፎጣ ለብሶ፣ አንዳንድ ሰው እንትን አድርጎ ቀሚስ ለብሶ እንደ አይሁድ ያደርገዋል። አደለሁም፣ አደለሁም። እኔ አይሁድ አሕዛብ አደለሁም። አንድን አዲስ ሰው ካለ አዲስ ፍጥረት ነኝ ካለ አዲስ ፍጥረት ነኝ። አንዳንዱ እንደ አይሁድ አይሁድ ሄጄ የኢየሱስን እንትን ጥሩ ነው ጉብኝት፣ ሌላ ምንም የሚጠቅመኝ ነገር የለም። ምንም። እዛ ሄጄ ዋሻውን አየሁት። እኔ ዋሻው ምን ያደርግልኛል? ትንሣኤው እንጂ አልወለድም በዋሻ ውስጥ፣ በትንሣኤ ነው የተወለድከው። ሄጄ ኢየሩሳሌም ጎብኝቼ እንትኑን የአሮንን ዘይት ገዝቼ፣ ኧረ በኢየሱስ እግዚአብሔር የትንሣኤው ኃይል በእናንተ ውስጥ ቢኖር ይላል ጳውሎስ። የትንሣኤው ኃይል በእናንተ ውስጥ ቢኖር እንጂ አለ። ዋሻ ሄደ። ከዛ የእነሱን እንትን ታደርጋለህ። እዚች ጋር ደግሞ የምትቀመጥ እንትን ልብስ አለች፣ በእሷ ይነሳሉ ፎቶ። አይሁድ ነው እስራኤል ነበር። አይደለህም። አይወዱህም፣ አይፈልጉህም። እንዴ የእስራኤል የያዕቆብ የይስሐቅ የያዕቆብ አምላክ ነው የተባለው ለእነሱ አምላክ ነው። ልጅነት ተሰጥቷቸዋል። አዎ በብሉይ። አዲስ ኪዳን ግን አባ ማለት የምችለው እኔ ነኝ። እዛ እስቲ አባ ይበሉ። No, no፣ ኤልሻዳይ አዶናይ የእግዚአብሔር ስም እንዳውም እየተንቀጠቀጡ ሀይ እዛ ሄጄ ፋስተ ገብቼ መጣ ይላል። እኔ አይሁድ አይደለሁም። በቃ ጸልይላቸው ነው የተባልኩት። ሌላ ምንድን ነው እንትን ማለት? እኛ ጋር እኮ በቃ አይሁድ ሁሉ ነገራችን እንደ አይሁድ በቃ እንደ የአይሁድ ነው እሱ። አይወዱህም፣ አይፈልጉህም። እንኳን በአዲስ ኪዳን በብሉይ ኪዳን እንኳን አንተ ጥግ ነበርክ። አደባባይ ላይ ቁጭ ብለህ የምትሰጣ አይሁድ ነኝ ብለህ ስታምን እንኳን አያምኑህም። ልክ እንደ ሙስሊም ማለት ሙስሊሞች አንድ ክርስቲያን ወደ ሙስሊምና ስጠብቃ ረሱል ዓለይሂ ሰላቱ ሰላም ይላሉ። ምን ይላሉ? 40 ዓመት አትመኑት። ማንን? አንድ ክርስቲያን ወደ ሙስሊም ሲመጣ 40 ዓመት ምን ማለት ነው? ስትሞት ልጅ ነው የሚታመነው፣ አንተ አትታመን። እንደዛ ነው የሚሉት። እንደዛ ነው። Literally የምነግራችሁ እንደዛ ነው። አይሁድም አንተን አያምንህም። በቃ በፍጹም የአሕዛብ አደባባይ እነ ሳምራውያን አሕዛቦች አይደሉ? በሳምራውያን መንገድ እንኳን አይሄዱም፣ ሰላምታ አይሉም። ጴጥሮስ እኮ ከኔ ጋር ምግብ እየበላ ከአይሁዶች ዘንድ ሲመጡ ላሻለ ጴጥሮስ ምን አረኩ? No, no, no፣ እንዴ መጡብኝ ይሉኝታ አይፈልጉህም። አንተ አይሁድ ነኝ ምናምን ነኝ አይደለሁም፣ እኔ አይደለሁም። የጠላው ነው አይደለም፣ ጥሉ እያልኩ ነው አይደለም፣ አይደለም። ይህ መካከለኛው ምስራቅ እንደዚህ የሚጠላቸው ለምንድን ነው? ሴቲቱ ልጅ ስለሆነ እዛው ስለሚወጣ። ፕሮግራም የለውም እግዚአብሔር በደንብ እንጂ ዓላማ የለው። ኧረ በደንብ አይድኑም ይድን በደንብ ትልቅ ፕሮግራም አለው። አዎ እሱን አልዘረጋም። ግን ልጅነት ወንድሜ አይሁድ አይደለሁም። ምንድን ነህ? አሕዛብ አይደለሁም። አዲስ ፍጥረት ነኝ። ይህን ስትል ነው አንተ ማን ስለሆንክ ይልሃል። ያልታደሰ አይምሮ የፈለግከው በለኝ፣ ማንም ስለሆንኩ አይደለም የጌታ ስለሆንኩ። ምንድን ነህ አንተ? ጻድቅ። ምን ስለሆንክ? ጽድቅ ስለሆንኩ። በምን? በኢየሱስ። በቃ ይሄ ፖል ወንድሜ የቀጠቀጡት የወገሩት አያቸው። አገረ ገዢው ጥፊ ሲመታው ለምን ትመታኛለህ? መብት እኮ አለኝ ይለዋል። ልክ ዜግነቱን ሲያሳይ አገረ ገዢው በጣም ተንበቀበቀ። በቃ ይግባኝ ጠይቅና ይፈታ። አልፈታም፣ አልፈልግም። ወገኖቼ ጸልዩ፣ ከእስር ቤት እንደወጣ no, no፣ ከዚህ በዚህ ሰንሰለት ነው ቄሳር ፊት የምቀርበው። ቄሳር ፊት ቀርቦ ይነግርሃል ማለት ነው። የስልጣን ስልጣን ያለ ኃይል አይሰራም። በጠላት ኃይል ሁሉ ላይ ነው ስልጣን የሰጠን። በእንግሊዝኛው የመርገጥ ኃይል ይለዋል። ስልጣኑ ከኃይል ጋር ነው። ስልጣን ኖሮ ኮሎኔል ተብሎ የደርግ ከሆንክ ስልጣን የለም። ኮሎኔል ከሌ፣ ሻምበል ከሌ፣ ሻለቃ ከሌ፣ ጀነራል ከሌ ብትባል ኃይል የለም። የምንድን ነው? የደርግ ነው። የምንድን ነው? የበፊቱ ነው ይባላል። አይሰራም፣ አይሰራም። ስልጣን ከኃይል ጋር ነው የሚሰራው። ስልጣን ከኃይል ጋር ነው የሚሰራው። ልጅ ከሆንክ ይሰራል። በቃ የእግዚአብሔር ልጅ ከሆንክ ይሰራል። የማይሰራውስ ጅል ከሆንክ ነው። ካልገባ አይሰራም። እስክታውቁት ድረስ መጽሐፍ ቅዱስ ሲናገር እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ የለም ይላል። ኤፌሶን 6:10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የዲያብሎስን ሽንገላ፣ ኃይለኛ ሳይሆን ተንኮለኛ ነው ሰይጣን። ኃይሉማ ኃይሉ ላይ እኔ ስልጣን ሰጠኝ። ታዲያ ምንድን ነው የሚያደርገው? ተንኮለኛ ነው። የሰይጣን ሽንገላ ማለት ቡፋ ጠረቄ ማለት ነው። ቀዳዳ ማለት ነው። ይቀደዳል 24 ሰዓት። ስለዚህ ቀደዳው በጣም ስለሚበዛ እውነት ይመስልሻል ማለት ነው። ቀደዳውን የሚቀድ የእግዚአብሔር ቃል ብቻ ነው። የሰይጣንን ቀደዳ የምትቀጅበት አንዱ የእግዚአብሔር ቃል ነው። ዝም ዝም ዝም፣ እሱ ራሱ እንደዛ የሚል ይመስለኛል። ዝም አደርግ፣ ቃሉን አውጪ፣ ተናገሪ። እስቲ መዝሙር 8:1 ምንድን ነው የሚለው? መዝሙር 8:1። እሺ፣ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ስለ ጠላቶች። ከሚጠቡ አፍ ምስጋናን አዘጋጀ። ማ? እሱ። ስለማ? ስለ ጠላቶች። ቀዳሚው ምስጋና። እሺ፣ ጠላትንና ቂመኛን ለማጥፋት ምን ማለት ነው? ከሚጠባ ሲል ምንም ከማይናገሩ ልጆች እንዴት ምስጋናን ያዘጋጃል? ጠላትና ቂመኛን ለማጥፋት። ጠላትና ቂመኛን የሚያጠፋው ነገር ምስጋና ነው። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ስለ ጠላትህ። ጠላትንና ቂመኛን ለማጥፋት ምስጋና። ለምንድን ነው? ምንም ከማይናገረው ምስጋናን ካዘጋጀ እግዚአብሔር እኔ ከምናገረው ስናገረው ነዋ። ከሚጠቡ ሕፃናት ምስጋናን አዘጋጀ ካለ እኔማ እኮ አፍ አለኝ እናገራለሁ። ያን ይፈልገዋል እግዚአብሔር። ከዛስ የጣቶችህን ስራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሰራሃቸውን አየኋቸው። እነሱ ተደነቅኩ። ሰማዮችን አየው፣ ጨረቃን አየው፣ ከዋክብትን አየው፣ አንተ የሰራሃቸውን። Wow፣ የጣት ስራ። ግን የሚገርመው ቁጥር 4 ላይ ታስበው ዘንድ ምንድን ነው? ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ምንድን ነው? ለመላእክት ስልጣን ሰጠው? No፣ አልተሰጠውም። መላእክት ለሰማይ ስልጣን ሰጠው? አልተሰጠም። እና ቁጥር 5 ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው። ዋይ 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 ዋይ! በክብርና በምስጋና ዘውድ ምን አረከው? ከለልከው። የተከለልኩት በክብርና በምስጋና ዘውድ ነው። ታዲያ አንተ የውርደትና የማቅ ካባ ማን ልበስ አለ? በክብርና በምስጋና፣ እሱን ከዕብራውያን ጋር እንዴት እንደማገናኘው አሳያችኋለሁ። በክብርና በምስጋና ዘውድ ከለልከው። በውርደት አይልም፣ በቁዘማ አይልም፣ በለቅሶ አይልም። ከየት ያመጣ ነው? I don't know። በእጆችህም ስራ ሁሉ ላይ፣ ጠፍሩ ላይ፣ መንኮራኩሩ ላይ፣ ጨረቃው ላይ፣ ወደ ታች ስትወርድ አልማዙ ላይ፣ ወርቁ ላይ፣ ነዳጁ ላይ፣ ውሃው ላይ፣ የብሱ ላይ፣ ውቅያኖሱ ላይ ሾምከው። አቤት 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 አቤት! የጃፓኑ ጦርነት ጊዜ አይታችኋል። አንድ ሰው ነው የነገረኝና በጃፓን ጦርነት ጃፓንን እንዴት እንደሚያጠፏት ይወያያሉ። አሜሪካ ውስጥ ውሃ አቅርበው ይወያያሉ። ጃፓንን ድምጥ ማጧን ለማጥፋት ማለት ሲወያዩ፣ እየተወያዩ ውሃ አለ። ከዛም በኋላ ሞተው ገምተው ይገኛሉ። ሸተው ማለት ነው። ምንድን ነው የገደላቸው? ምንም ነገር የለም፣ ውሃው ነው ያለው። ኦ አሉ በቃ ሳይንቲስቶች፣ ውሃው ነው የገደላቸው። ለምን? ውሃ ድምፅ አለው፣ ውሃ ይሰማል፣ ጆሮ አለው። ስለዚህ ያ ሁሉ ሰው ከሚሞት የዘሩት death በአንደበታቸው እያወሩ ያ ውሃ ሰማ፣ ሲጠጡት already አየህ ወንድሜ። እና አንድም ዘንድ ነገር ሰምተናል አይደለ? ውሃውን አንዱ ይረግመው ነበር ፍሪጅ ውስጥ አድርጎ አንደኛ ሁለቱም። ከዛም በኋላ የውሃው ቅርጽ ተበላሸ። ምን ያህል speak ቃላት እንዴት ኃይል እንዳላቸው። እነዛ ሰዎች ሞተው ተገኙ፣ ማንም ሳይነካቸው። ወንድሜ ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃል። ውሃ ፍጥረት አይደለም። ውሃ ቃል አይደለም። ውሃ መንፈስ አይደለም። የእግዚአብሔር መንፈስ በውሃ ላይ ሰፎ አልነበረም። ለዚህ ነው እኮ በእምነት ውሃው ላይ በመገረፉ ቁስል ተፈውሻለሁ ብላችሁ ስጠጡ የሆነ ነገር የሚሰራው ለምን? ነገር በቃል ይቀደሳል። እንደዛ አይደል ቃሉ? ነገር ሁሉ በቃል ይቀደሳል። ይሄ ልብስ እንደዚህ ነው፣ ይሄ ልብስ እንደዚህ ነው፣ አምጡ እላችኋለሁ። ለብሰዋለሁ። አርማ የሚሳደብ ምናምን አይሆን እንጂ እንደዚህ ነው። ነገር ሁሉ በጸሎት በጌታ በኢየሱስም ቀድሻለሁ። ታጉን የተለጠፈው ቆርጠውና ለብሰዋለሁ። በቃ ምን ይመጣል ያለ ቀድሶ ነገር ሁሉ በጸሎት ነው የሚቀደሰው። በቃ ስልጣናችሁን እኮ ብታውቁ ውሃ ለእናንተ ነው የሚሰራው። ለጴጥሮስ እንዴት ሰራ? ውሃ ላይ እንዴት ሄደ? ያ ቃል ተናገረዋ ኢየሱስ የውሃው ባለቤት፣ የውሃው ፈጣሪ፣ የጴጥሮስን ፈጣሪ ና አለው። የብዙ ሰው ና ያሰምጣል፣ የኢየሱስ ና ያንሳፈፋል። ኢየሱስ ሲል እሱ ያለህን ሙጭጭ በል የምልህ ለዚህ ነው። እሱ ምንድን ነው ያለህ? ልጅ ነህ አለ። እሱ የዘላለም ሕይወት አለሽ አለ። እሱ አይፈረድብሽም። በእግዚአብሔር ልጅ ላይ ስላመኑ አሁን ፍርድ የለባቸውም እና እነሱ ግን ይፈርዳሉ። ማለት በ demon ላይ ነዋ። በበሽታ ላይ ትፈርዳለህ። ምን ማለት ነው? በበሽታ ላይ መፍረድ ተነቀል ማለት ፍርድ እኮ ነው። በመገረፉ ቁስል ተፈውሳችኋል። ፈረድክ ማለት ነው። በድህነት ባለጸጋ ነኝ ማለት ፈረድክበት ማለት ነው። አንተ እንድትፈርድበት ነው የመጣው እንጂ አንተ ላይ ብዬ እያልከ ሂድ ነቃልኩ። ተራራ የሆነብን የመንቀል ስልጣን አለ። በእጆች ስራ ሁሉ ላይ ሾምከው። ሁሉን እንዴ ነኝና ከእግሮቹ በታች አስገዛህለት። ስንቱን? ሁሉን። ግዙ ያላቸው አዳምና ሔዋን ግዙ ሳይሆን ተገዙ የተባሉ ይመስል ተገዙ። ስልጣናቸው ለሰይጣን ሰጡት። በዛ ሰይጣን ተጠቀመ። እግዚአብሔር ጋር ይሄድና ኢዮብን አይቼዋለሁ ይለዋል። ኢያሱ ልብሱ ቆሽሿል ይለዋል። እግዚአብሔር ምንድን ነው የሚያደርገው? በራሱ ነው የሚገስጸው። ቢፈልግ የለም፣ ቢፈልግ የለም። እስራኤልን የመረጠ እግዚአብሔር ይገስጽ፣ በራሱ ነው የሚገስጸው። ስልጣን እናለው፣ ምንም ማድረግ አይችልም። ግንስ መላእክት ሆኖ አይደለም የመጣው ኢየሱስ፣ ሰው ሆኖ መጥቶ ሰውን አድኖ ያንን ስልጣን ተቀበለው በሞት። በኋላ አሳያችኋለሁ። ከዛስ ያንን ስልጣን ለእኛ ሰጠን። አሁን የስልጣን መጠቀም ለዚህ ነው። ያልታደሰ አይምሮ ሰው ወይ አዎ ሳድግ ቴዎሎጂ ስማር ስመረቅ፣ እንዳውም አብዛኛው ቴዎሎጂ ተማሪዎች ሲመረቁ መረቅ በመረቅ ነው የሚሆኑት። በቃ ምንም ነፈስ መንፈስ የለ ምን የለ፣ አያስፈልግም። ትምህርቱ ያስፈልጋል መንፈስን ሳጥል። ብዙዎች ግን በቃ መረቅ በመረቅ የነበሩ ሰዎች በቃ ሲመረቁ ሁሉ ነገሩ ዓለሙ ይቀልባቸዋል። View እንደዚህ ነው፣ እቺን እንደዚህ ቢያረጋት፣ ስብከት ሲሰሙ መደምደሚያውን እንደዚህ ቢያደርገው፣ ሀተታውን እንደዚህ አድርጎ መጠቅለያው ጋር እንደዚህ ቢያደርገው፣ ጅማሬ መቀመር ይጀምራል። እውቀት አይምሮ ነው አምጥቶ ነው። Revelation አይሰጥህም ቴዎሎጂ። ምንድን ነው የሚሰጥህ? መረጃ ነው የሚሰጥህ፣ information ነው የሚሰጥህ። Revelation አይሰጥህም። ከዛም በኋላ እንዲህ እንደዚህ አድርጓል። እስቲ revelation ከመንፈስ ነው የሚመጣ ወንድም። የሚያሻግርህ revelation ነው፣ information አያሻግርም። በእጆቹ ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት። እሺ፣ በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይ ወፎች፣ የባህር ዓሦች፣ በባህር መንገድ የሚሄዱትን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። በሬን፣ ፍየልን፣ በግን፣ ላሞችን፣ የምድረ በዳ እንስሳውን የምታርደው አንተ ነህ። አንተ ነህ ስልጣን የተሰጠ፣ የምትጠቀምበት አንተ ነህ። ሁሉን ከእግርህ በታች፣ ሁሉ ከእግርህ በታች እንደሆነ ካልተገነዘብክስ አንበሳ ተው፣ ላም ተው፣ አይጥ ያስፈራሃል፣ በሮሮ ያስፈራሃል። የበሮሮ በቃ በሮሮ መፍራት የሚፈራ ሰው አለ እኮ። በሮሮ በኢየሱስ በሮሮ አለ አይጥ አልወድም። ደስ የሚል ደግሞ ቻይና ደግሞ እየቀቀለው ይበላል ፊት ለፊት አይጡ። አዳምና ሔዋን ቻይና ቢሆኑ ጥሩ ነበር አለ አንዱ። ለምን ሲባል በለሱን ሳይሆን እባቡን ነበር የሚበሉት።
መች በእንደዛ ሆነና አዳምና ሔዋን ቻይና ቢሆኑ በጣም ጥሩ ነበር። እባቡን በልተው ይገላግሉ ነበር። እባቡንማ ቢበሉት ራሳቸው እባብ ነበር የሚሆኑት። የሰማይ አምላክ እግዚአብሔር። ዕብራውያን 2 እስቲ እንሂድ፣ ከዚህ ጋር እናመሳስለው። ደስ ትላለህ እኮ የኔ ጌታ፣ ክብር ለአንተ ይሁን። እንደዚሁ በቃ እያስደሰትከን ዘመናችንን በቃ እንትን ልንሆን ነው። እንደዚሁ እንደ የተደሰትን እንቀጥል። እሺ እሺ። ቅድም ስጸልይ ነበር፣ currency ቀየረች። Currency ቀይሮ ወንድሞቼ፣ ለተወደደ ሰው ሁሉ ይደረግለታል። ለምን? ንጉሥ ለሚወደው እንዲህ ይደረግለታል። ንጉሥ ለሚወደው መደረግ ግዴታ ነው። ምክንያቱም በወደደን በእርሱ ከአሸናፊዎች ነው የምንበልጠው። መውደዳችን ሳይሆን መወደዳችን ነው አሸናፊ የሚያደርገን። መውደዳችንስ ዓይናችን ያላየውን፣ ጆሮአችን ያልሰማውን፣ በልባችን ያልታሰበውን ያደርጋል። ምን መውደዳችን። መወደዳችንስ ከአሸናፊዎች በላይ ያደርገናል። ሁለት ነው። መውደዳችን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው አንድ። ሁለተኛ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ። መውደድህ ነገሩን ለበጎ ሲቀይረው፣ መወደድህ ደግሞ ከአሸናፊዎች በላይ እንድትኖር ያደርጋል። ሃሌሉያ። በደንብ ስሙኝ፣ ደግመዋለሁ። መውደድህ ነገሮችን፣ ክፉ ነገሮችን ማንኛው ለበጎ እንደሚለውጠው፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ስለሆነ ለአንተ ለምትወደው ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እሱ ይዘጋጅልሃል። በሚወድህ ከአሸናፊዎች ትበልጣለህ። በሚወድህ ጻድቅ ነህ። በሚወድህ ልጅ ነህ። በሚወድህ ወራሽ ነህ። ግልጽ ነው ሐሳቤ። እሺ ዕብራውያን ላይ እንሂድ። ከ5 ጀምሮ 2:5 ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና። ቆይ በአዲስ ትርጉም ይሄ ትንሽ አንዳንዴ ወዝገብገብ ስትሉ ወደ አዲስ ትርጉም መሄድ ነው፣ ችግር የለውም። አንዳንድ አማርኛ ወልገድገድ ስለሚል ዕብራውያን 2 ምንድን ነው? Application ኑ ለምን እምቢ አለኝ? እሺ በዚህኛው ላድርገው። እንደ classical ቆም። እሺ ዕብራውያን ምዕራፍ 2 ከ5 ጀምሮ አንድ ነገር አለ ማለት ነው። እሺ ይህን የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ይህን የምንናገርለትን መጪውን ዓለም ለማን አላስገዛም? ለመላእክት አላስገዛም። ለምን አላስገዛም? ለምንድን ነው ያላስገዛው ለመላእክት? ለምንድን ነው ለመላእክት ያላስገዛው? አላስገዛም ለመላእክት። ለምን? ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። በዚህ ስፍራ በመዝሙር ቅድም ባነበብነው መዝሙር 8 ታስበው ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ ሁሉን ከእግሮቹ በታች አስገዛህለት። አሁን ስሙ፣ እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁን ጊዜ ሁሉ ነገር ተገዝቶለት አናይም። ነገር ግን በእግዚአብሔር ጸጋ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን ከሞቱ በኋላ የክብርና የምስጋናን ዘውድ ተጭኖለት እናያለን። በቃ አሁን እናያለን። ከዛስ እናየዋለን። ሁሉን ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት፣ ወደ ምን? ወደ ክብር። እስቲ ወደ ክብር መጥቻለሁ በሉ ባፋችሁ። ተው አትጻፉ። ወደ ክብር መጥቻለሁ። ወደ ክብር መጥቻለሁ። ወደ ክብር መጥቻለሁ። በደንብ ስሙ። ወደ ክብር ምን ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። በምን? በመከራ perfect አደረገው። ከዛስ ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። በቃ አንድ ነው፣ ልዩነት የለም በእኔና በኢየሱስ መካከል። በሱ ነው የተቀደስኩት። እሱ ምንጬ ነው፣ እኔ መገኛዬ ነው፣ እኔ ግኝት ነኝ። በሱ ነው የተገኘሁት። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም። የእሱ ድርሻ፣ የእኔስ ድርሻ ወንድሜ፣ brother፣ ኢየሱስ ወንድሜ፣ እዛ ጌታዬ። አያችሁ፣ በኢየሱስ ስም ነው ሰይጣን የሚወጣው፣ በእግዚአብሔር ስም አይወጣም። ለምን? የተቀባው ስም የኢየሱስ ነው። የኃጢአት የሚያነጻው ኢየሱስ ነው። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ወገን ናቸው። ስለዚህ ቅዱስ ነኝ አንድ ወገን ከአንድ ሰዎችን የሚቀድሰውና የሚቀደሱት ከአንድ በቃ ቅዱስ ነኝ ለማለት አትፍራ። ሃይማኖት ቅዱስ ነኝ ለማለት ትፈራለህ። ሃይማኖተኛ ስለሆንክ ወይኔ አንድ ቀን ይቀድሰኛል፣ ያው ትላንት እኮ አጥፍቻለሁ እንደዚህ no no no፣ ውልደት ነው እሱ ከመወለድ ነው ከክርስቶስ አንድ አንድ ናቸው ካሉ ለምን ሁለት ትሆኛለሽ አንቺ? ቅዱስም እርኩስም የለም አይሰራም። አላወቅሽም አላየሽም ማለት የለም ማለት አይደለም። ወደ እውቀት ነይ፣ ወደ እውቀት ና። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም ካለ እሱን ነው የሚነግርህ። አንተስ ወንድሜ ማለት ለምን ታፍራለህ? ማፈር ያለበት እሱ ነበር፣ ኃጢአተኛን ሰው ወንድሜ ማለት እና እሱ ኃጢአተኛውን እኔን ወንድሜ ሲል ወይ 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 አሜን ወንድሜ፣ ወንድምነት ታላቄ ወድሃለሁ። እሱ ነው እሱ ነው እሱ ነው የሚፈለገው። ከዛስ እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል ምስጋናን እዘምራለሁ። በቃ ምስጋና እንዘምር። ምስጋና ህይወት ውስጥ የገባ ሰው already ከ100% ውስጥ ገብቷል። ቆይ እችንም ነገር እችንም ምስጋና ከጀመርክ ነገሮች ሳይፈለጉ ነግሬያችኋለሁ እኮ። ልክ ያ ወንድም እንደዛ ነገሮች ሁሉ ዝብርቅርቅ ሲሉ አባቷ ያመሰግናለሁ። ያማል። አዎ time ዋ ካለፈችስ በኋላ ያለመልማል። ምስጋና ባለህበት አንዳንድ ነገሩ ያምሃል፣ ግን መስጠትም እንደዛ አይደለ? መስጠትም እኮ ያማል። ከዛስ ከለመድከው ያለመልማል። ኦካ ኦካ ለካ እንደዚህ ነው። ስለዚህስ ምን ታደርገዋለህ? ዝም ብለህ ታመሰግናለህ። ያማል። መስጠት ለጊዜው ሊያም ይችላል። ከዛስ ልምላሜ ግን እዛ ውስጥ ነው። ሁልጊዜ pain ህ ባለበት ቦታ ክብርህ አለ ብላችሁ ፍርሃትህ ባለበት እሱ ጋር ክብርህ አለ። የትኛውን መርፌ እያሳሳቀ አይ መርፌ አይ መርፊቲ መርፉካዬ በጣም ነው ደስ የሚል መርፌ የመርፌ ትላለህ እንዴ ትላለህ። ግን እዛ ውስጥ የምትወጋው ነገር ያ ዝም ብሎ የሚያስጨናንቅህን ነገር ከሶንኮፉ ይነቅለዋል። ኮሶ ስትጠጡ አይታችኋል አይደለ? ድብልቅልቃችሁ ነው የሚወጣው። ግንስ ድብልቅልቃችሁ መውጣቱ አይደለም፣ ሆድ ውስጥ ያሉ toxin ኦችን እያንዳንዱን detox ያደርጋቸዋል። ለዚህ ነው እኮ እግዚአብሔር generate አደረገን፣ ሰይጣን መጣና degenerate አደረገን።
እግዚአብሔር መጣና regenerate አደረገን። አዲስ ፍጥረት ነኝ፣ አዲስ ፍጥረት ነኝ ማለት አዲስ ፍጥረት ነኝ ነዋ። ቢዝነሴስ ከአዲሱ ዓለም ነዋ። እንዴት? በእምነት ነዋ። እሱን መለማመድ እኮ ነው ብለን እየተለማመድን አይደል? እየተለማመድን እኮ እንዴት ደስ እንደሚል ይሄ ህይወት! Wow! ይሄ ህይወት፣ ይህንን ህይወት የምትለማመዱ ከሆነ በኢየሱስ እየመረጣችሁ ነው የምትኖሩት። እየተመረጣችሁ፣ እየተመረጣችሁ፣ እየተመረጣችሁ ሳይሆን እየመረጣችሁ። ለምን ተመርጫለሁ። ሰይጣን እየመረጠ የሚያጠቃው እኮ ስልጣኑ ያልገባውን ሰው ነው። እየመረጠ ያጠቃዋል። አንድ ጊዜ ሁለት እናትና ልጆች ናቸው። እናትየው ጋር ይመጣል ሰይጣኑ፣ ልጅየው ደግሞ ጠንክሯል እና ይኸው እንዳልነግረው ይሉታል ማለት ነው። ለልጄ እንዳልነግረው ይሉታል። ሰይጣን መጥቶ ሲያስጨንቅ ይኸው እንዳልነግረው። እባካችሁ ስልጣናችሁን ተጠቀሙ። በህልም የምትቃዡ ሰዎች ማታ ላይ ህልማችሁን እሰሩት። ቀኑን ሙሉ የፈታ አይምሮ ሌሊት ሊያስርህ ለምን ትፈቅዳለህ? ህልም ከስራ ብዛት አይደል የሚለው? ከድካም ይመጣል፣ ከሰይጣን ይመጣል፣ ከእግዚአብሔር ይመጣል። የእግዚአብሔር ሁሉ ስትጫወት የእግዚአብሔርን ቃል ስትበላ ነው። የሰይጣን ሲሆንስ ያው ሲጨፍቅ ሲጨፈልቅ ነው። የስጋ ሲሆንስ ድካም ነው። በቃ ጠዋት የተመኛቸውን ነገሮች ሁሉ ለምን ሌሊት አትቃኘውም? ከምሽት ከመተኛት በፊት ቃኝተኸው ምን አይነት ሰው እንደምትሆን እሱን እያሰብክ ሞባይልን እንትን ወይ ትላንትና እንዴት ደስ እንዳለኝ ልክ ሳያቸው ገባብተዋል። አሳይ ዘግት አድርጌ ውስጥ እየሰማሁ እግዚአብሔርን ነገር እንትን እያልኩ ለጥ አልኩኝ። ልክ ለጠዋቱ እግዚአብሔር መንፈስ ቅዱስ አምጥቶ ዛች ሲያደርግ ወይ ይሄ ነበር በቃ ምን አታገለኝ ደግሞ ብዬ ማለት ነው። በጉባኤ መካከል ስምህን እዘምራለሁ። ዛሬ በጉባኤ መካከል ስም ነው የሚዘመረው። ችግር አለ። መራራ ይታኘክ የመከራ እንጀራ አምልኮ ተብሎ፣ አምልኮ ማለት አሁን friendship አለ፣ partnership አለ፣ fellowship አለ፣ worship አለ። Worship ማለት worthy ማለት ጌታ ማለት ነው። ጌታን ከፍ ማድረጊያ ነው እንጂ ብሶት ማውሪያ ነው መድረካችን። በቃ ሁሌ አምልኮ ማለት ምን ማለት ነው? ያስ ሮሮ ብቻ። አምልኮ ማለት worthy worship፣ እግዚአብሔርን ብቻ ማምለክ። ማምለክ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘውህም፣ ተመስገን ሳልልህ ስምህን ሳልቀድስ እንዴት ኖር ገብርኤል ዝም ትላለህ? በዚህ አይነት challenge ውስጥ እያሉ ሲድራቅና ሚሳቅ እንደዛ ሲዘምሩ ሂድ ሂድ የወህኒው መሰረት ተናወጠ። እንዴ ታስረው እንደዚህ ከሆነ እነዚህ ልጆችማ መፈታት አለባቸዋል። ታስረው እንዴ መልአክ መሰረቱ ተናወጠ፣ የወህኒው የሁሉም እስራት ተፈታ ይላል። ማላቫኪያ ሮዳ አቤት ምስጋና! ሳመሰግን የኔ ነገር ጨምሯል ጨምሯል። ስብ እና church ውስጥ ሮሮ ጌታ ሆይ በቃ ስቃይ ብቻ። ትንሽ የድል ስትሆን ደግሞ ስለ ጠላት እዛች ጋር መድረክ ላይ ስለ ጠላት ታወራለህ፣ ስለ ጠላት ትዘምራለህ። ምን አገባህ አንተ? አምላክን አታመልከውም? አምላክን ከፍ አታደርገውም? በተለይ ቅዳሜ የሚኖረው ምስክርነትና እንትን በኢየሱስ እያንዳንዱ ሰዎች የጨመሩትን ነገር ስሰማ I have not idea፣ ነፍስ አልቀረልኝ እንዴት እግዚአብሔር እየባረከን እንዳለ። ሃሌሉያ። አንዳንዶቹ ምግብ እንኳን ቀይረዋል፣ ሆቴል እንኳን ቀይረዋል። Enjoy ነው እግዚአብሔር እንድናደርግ የሚፈልገው። አንዱ ምን አለ? ኃጢአት አትስራ እንጂ እንደፈለግኩን አለ። አጅሬ የሚቋቋምበትን እሱን አታርገኝ፣ እንደፈለክ መኖር መብት ነው አለ። ኃጢአት ግን አትስራ በቃ። ሃሌሉያ። ብቻ እሱን ማኑ አትንካኝ፣ እንደፈለክ መርጠ መብላት መርጠ መድፋት ትችላለህ። እንዴ አንተ አስበው፣ ስለ ምግብ አረብ ሀገር እንኳን እኮ አይታሰብም።
አበላኸኝ አጠጣኸኝ ላይ ገና አረብ ሀገር እኮ ይደፉታል። እግዚአብሔር ይሄ ነው ስልጣን፣ ይሄ ነች መብላት መጠጣት ነች ስልጣን። እቺ ስልጣን ሳይሆን ሱልጣን ነች። እነሱ የሚበሉትን መርጠው ከበሉ አንተ እርግማን ተረግመ ነው። ሀገራችን ላይ ያለው እርግማን አይምሮ ላይ ነው እርግማኑ። እኔ እያላገጥኩበት ነው የምኖር ዘንድሮ። ሰይጣን ላይ አላግጬ፣ ችግር ላይ አላግጬ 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 በቃ ቃል ምንድን ነው በቃ መላገጥ ሰልችቶኛል እስኪል አሰለቸዋለሁ በምድር እስካለሁ። ኢየሱስ ለዘላለም ጌታ ነው። እንዲሁም እኔ በእነርሱ እንዴ እንዲሁም እኔ በእርሱ እታመናለሁ። በቃ ከዛስ ደግሞም እንዲህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች እኛ ማለት ነው ልጆቹ በስጋና በደም እንደሚካፈሉ አማኩር ዳትሲያ ኮባ እርሱ ራሱ ደግሞ ያንኑ ተካፈለ። ከዛስ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመሰስ። በቃ ዲያብሎስ ተደመሰሰ። በሞት ላይ ስልጣን የነበረው ማን ነው? ዲያብሎስ ነበር። ያን ተቀበለው። አሁን እገልሃለሁ ማለት ሰይጣን ማውራት ደፋር አይደለ? ባለጌ፣ ቆሻሻ፣ ጠረቄ፣ ቀዳዳ ደፋር ስለሆነ እገልሻለሁ ይላል እንጂ አይችልም። አልሞትም በሕይወት እኖራለሁ እያለ ቡፋ በቃ ኃይል የለውም። ሸንጋይ ግን ነው። የዲያብሎስን ሽንገላ እገልሻለሁ፣ አሁን ስትሄጂ መኪናውን እገለብጠዋለሁ። አላየም። አንዳንዴ ጥግ ይቆሙና ይደውሉልኛል። ያው እገለብጥሻለሁ እያለ ነው። እስቲ ይገልብጥሽ ዝም ብለሽ እንጂ ማለት እያለኝ ነው እኮ ያልኩ። ማን ያለሽ? ሰይጣን። እና ታዲያ ዲያብሎስ ውሸት እንዴ? ወይ ቴዶ ደግሞ አንተ ደግሞ ገረመኝ። እሺ ምንድን ነው እሱ? እገለብጥሻለሁ እያለኝ ነው። በቃ ገልብጠኝ ነው የምትይው? ታዲያ አትችልም ነው የምትይው? ምንድን ነው የምለው ታዲያ? ውሸቱን ነው። ውሸት ለምን ትሰሚያለሽ? ከሰማሽ ነው እኮ የሚያደርገው። እና እንዴ ያለችና ወደ ቤቷ እና ደወለ። ምን ሆንሽ ታዲያ? ኧረ አልተገለበጥኩም፣ ግን አስፈራራኝ። በቃ ቡፋ ነው፣ ደፋር ነው እሱ። በቃ ይሄን ደስ ይለኛል። ደፋር ነው። አንድ ተስፋ አይቆርጥም። በቃ እኛ ተስፋ አለን፣ ተስፋ እንቆርጣለን። እሱ ተስፋ የለውም፣ ተስፋ አይቆርጥም። ተስፋ እኮ የለውም። እንደምትመታው ያውቃል። ነቃሽ እንዴ ብሎ በቃ ገለል ይላል። ኢየሱስ ሶስት ሲመታው ይህን ድንጋይ ዳቦ አድርግ ምናምን ሲለው ነቃህ እንዴ ለጊዜው ተለየ ይላል። በቃ ስትነቃ ይለያል። ዲያብሎስን መቃወም ማለት ቃሉን ስትነቅ ለጊዜው ተለየ፣ እንደገና ይመጣል። አሁንም ቃል ለጊዜው በቃ ሸል ሸል ይላል ማለት ነው። ሸል ይላል። ይሄ የታወቀ ነው። ልክ የሆነ ነገር ላላ ይገሻል በቃ። ያለበለዚያ እህቶቼና ወንድሞቼ ወጋው ቸከልኩ ሲል እሱ በቃ አንዴ assignment ኡ ሰጥቶሽ ሸጎሌ ካለሽ ወደ ጉለሌ ሄደዋል እሱ። በቃ አንቺ እዚህ ጋር ጥር እስክትጨርሽ ድረስ ስጨርሽ መጣውን ነገር ያልሻል እና ሞትሽ አልኳታል። እኔ እኮ የገረመኝ እኮ እንዴት ነው የነገር ውሸቱን ነው። ውሸት ትሰሚያለሽ? እኛ እኮ ከእግዚአብሔር እውነት ይልቅ የሰይጣንን ውሸት ደጋግሞ ስለሚነግር እውነት ይመስለናል ማለት ነው። Subconscious ደግሞ ደጋግሞ የነገርከው ነገር በቃ እሱን ነው የሚይዝልህ። ጠላት እንደዚህ አድርጎ ይልሃል። ጠላት መጥቶ yes ማን ሞኝ ነው? ቆይ አሁን ለምሳሌ ሳሪስ ነን። ሳሪስ እየተቃወምን እያለ ምን ሞኝ ነው እሱ? ፓሪስ ሄዶ ይቀመጣል። ስጨርስ ከፓሪስ ይመጣል። በቃ እኛ ሳሪስ እንትን ስንል እነ ፓሪስ እነ ይዊ ጋር ይመጣል። እነ ይዊ ሲመጡ እኛ ጋር ይመጣል። አንተ ገጠማ ፓሪስ እና ሳሪስ። ወይ እግዚአብሔር! በሞት ላይ አሁን ኃይል የለውም የለውም። ሳሪስ እና ፓሪስ አንተ ገጠመ። እሺ እሺ፣ እንዲህ በሞት ላይ ኃይል የለውም። አሁን እገልሻለሁ ምናምን በዓለማውያን ላይ ነው ይደቀድቃቸዋል። እኔ ጋር ግን ሲመጣ አይ ምንም አይነት ነገር አላመቻምችለትም። ሰዎች ሊያመቻምቹ ሲሉ ኤልሳም በሚሞተውበት በሽታ ታመመ ይለዋል። በቃ የለም ሞትን እኮ ለመቀበል ሞት ከመጣ ብትለውም ባትለውም አለ። ምንድን ነው የምታደርገው?
ለሞት አቀባበል አድርግለት እንዴ? በመገረፉ ቁስል ተፈውሳችኋል ነው። ኤልሳም በሚሞትበት በሽታ ታመመ። So what? So what? አሁን ይሄን ምን አሁን እዚች ጋር አይ አንዳንዴ ተው፣ በመገረፉ ቁስል ከተባለ አንዳንዴ ሊመጣ ላይመጣ የአንተ አይምሮ ነው እሱ፣ የኔና የእናንተ አይምሮ ነው። ሲመጣ ምቱት ነው። እውቅና ግን አልሰጠውም። እግዚአብሔር ምስክሬ እውቅና አልሰጠውም። በቃ እውቅና አልሰጠውም። ያው ይታወቃል፣ ታውቃላችሁ፣ በዓለም ሳላችሁ መከራ አለባችሁ። አዎ ኧረ አይዟችሁ ዓለምን አሸንፌዋለሁ የሚል ቃል ከስሯል፣ አከስሯል። ከስሮ እንደዛ አለ። ጨርሰው ሁሉን እባብና ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣንን ሰጥቻችኋለሁ። ቢሆንም አንዳንዴ no no የሚጎዳችሁ የለም የሚለውንም ጨርሰው። Text, context, pretext, fortext ያዝ። Text ይዘህ አትምጣ። ጥቅስ ይዘህ እሱ ነው ጥቅስ ይዞ የሚመጣው። መላእክቶችን ስለ አንተ ያዛቸዋል የሚለውን ጥሎ ይዞልህ ይመጣል። አትፈታተን የሚለውን ጥሎ። ስለዚህ አሁን የለም ተደምስሷል። በሞት ላይ ስልጣን የለውም። እሺ የእናትና የአባቴ እኮ እንደዚህ ነው። አባት ቀይረህ የለ ከወንድ ወይንም ከስጋ ፈቃድ አልተወለዱም አይደል የሚለው? አልተወለዱም። በቃ ዲኤንኤ ቀይረን የለ ታዲያ የኬቱን ዲኤንኤ አልፎ የእግዚአብሔርን ዲኤንኤ አልፎ እኔን የእናቴ እርግማን ይሰራብኛል? እኔ ላይ አባት ቀይሬ አዲስ ፍጥረት ተብዬ አዲስ ልጅ ነህ ተብዬ ይሰራብኛል? እና የእግዚአብሔር ቃል ነው ማምነው ወይስ የአንቺ የዘርና ቅርማያት ቅምቅማያት ያለውን መርገም ነው ማምነው? እሱ reality ነው፣ ሊኖር ይችላል። Truth ኡ ግን ምን ይላል መሰለሽ? ከሕግ እርግማን ዋጀን ይላል። ከማን እርግማን? ከራሱ ከእግዚአብሔር። ከእግዚአብሔር እርግማን የተዋጀ ነው። ከሕጉ እርግማን። እግዚአብሔር የረገመውን ሰይጣን ይፈታዋል? የአንቺ እንትን ይፈታዋል? ነው ራሱ እግዚአብሔር ነው የሚሰብረው። ያ ደግሞ የተዋጀው በክርስቶስ ላይ ነው። በቃ አባት የቀየረ ሰው እንዴት ነው? ኢትዮጵያዊ ዜግነት ነው፣ ዜግነታችን ነው ኢትዮጵያዊ። አዎ ይሄ መታወቂያችን ያለበት። ሌላ ዓለም ደግሞ አለ። ኢየሱስ የጸለየልን መንፈሳዊ ዓለም አለ። አሜሪካም ጂንካም አንድ የሆነበት መንፈስ ዓለም አለ። መንፈስ ዓለም ርቀት የለም። ርቀት ያለው ምድር ዓለም ነው። ይሄ የወደቀው ዓለም ነው። ፊልጶስን አንስቶ ኢትዮጵያዊ ጃንደረባው ላይ ሲናገረው ነጥቆት ነው። Body transportation ነው። ኧረ እነሱ ስልጣናቸውን ተጠቅመዋል። ጳውሎስ ስልጣኑን ጨርሶ ሩጫውን አለ። ሩጫዬን አይልም። ብዙ ሰው ሩጫዬን ጨርሻለሁ፣ no no no፣ መቃብር ላይ ማለት ሩጫዬን no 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 አይልም። ሩጫውን የኔ ሩጫ ነው፣ የእሱን ሩጫ ሩጫውን ጨርሻለሁ። ለእኔ የተሰጠኝ mission ማለት ነው። ተልእኮውን ሩጫዬን አይደለም፣ ሩጫውን ጨርሻለሁ። እንደዛ አይደል ቃሉ የሚለው? ሩጫውን። ብዙ ሰው ሩጫዬን ይላል። አንድ መቃብር ላይ ታይታይ ብዙ ሩጫውን ምን ጨርሷል? ይዞ ነው የሞተው እንጂ ብዙ መቃብር ውስጥ ያሉ ሰዎች ሩጫቸውን አልጨረሱ። እንኳን ሩጫቸውን የራሳቸውን እንኳን አልጨረሱ። ሩጫውን ያ እሺ። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። አቤት አቤት! በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት። አየህ፣ ሰዎችን ሁሉ ባሪያ የሚያደርገው ምን መሰለህ? ሞት የሚባለው አለ። እኔ ጋር ሞት ሲመጣ ሞት ጥቅማችሁ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 3 ጳውሎስ ምን አለ? ሞትም ጥቅማችን ነው። አይ ለክርስቲያን ለካ ሞት ጥቅሙ ነው፣ ጥቅም ነው። ስለዚህ ጥቅምህን ወጋው ቸከልኩ አትበል። ደግሞስ በአንተ ላይ ስልጣን ያለው እግዚአብሔር ከሆነ ሞት በአንተ ላይ ስልጣን የለው። ስለዚህ ጨርሰ እነ ኬኔ ሲሞቱ አላየም። ሰበሰቧቸውና አወሯቸው። በልሄድ ነው ሰላም ሆኖ ብለው ላጥ። እንደዚህ ደስ አይልም? ጳውሎስም ልሄድ ነው ቻው በሉ እንግዲህ እንገናኛለን እዛ ተባብለው ቀሰፈው። መንገድ ላይ ተቀጨ። እኔ አይገባኝም፣ እሱ አይገባኝም፣ እኔ አይገባኝም። Bible ላይ የሌለ ነገር አለ አለም። በቃ ሊሞት ይችላል፣ አይ ሊሆን ይችላል፣ አላቅም። ግን Bible ኡ ግን የሚለኝ ይሄን ነው። እኔ ይሄኛውን ነው ሲሄድ እየሳኩ ነው የሚሄደው። እኔ አሁን ለምሳሌ ያስቃል። ግን በሉ የሚመስለኝ ነው። ኢየሱስ ነው የሚመጣው። በእርግጥ አሁን በአጭር ጊዜ ውስጥ ኢየሱስ ይመጣና እንነጠቃለን። ግን ምናልባት እንትን ክል እንዴት ናችሁ በሉ እንግዲህ ዛሬ ጨርሼዋለሁ ሩጫውን፣ በጣም ነው የምወዳችሁ፣ ቻው ቻው ብዬ ከዛ እጄ ቀጥ እንዳይል ቀጥ አድርጌ እግሬንም እንትን አድርጌ ቀጥ ብዬ እተኛለሁ ማለት ነው። ለገናዥና ለአራሽና ለገናዥ እንዳላስቸግር ቀጥ ብዬ ኢየሱስ ካልመጣ እንጂ እንደዚህ ቀሰፈኝ ነቀነቀኝ ምናምን እንደዚህ የለም፣ አልቀበልም። እንደዚህ ስልም እኮ የሚቃወመኝ እኮ አለ። አንተ ማን ስለሆንክ? ልጅ ስለሆንኩ፣ አንተ ማን ባለስልጣን ስለሆንክ አንተ። እኔ አንዴ ሰሞኑ ደጋግማ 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 ስለ አንድ ነገር ትናገራለች። ሪታን አይታችሁ እንደሆነ ልጅነት በቃ እሱ ከገባህ እኮ ወይ ልጅ ከሆንክ ጥፍርህ የሚያስጠላ ያምርሃል ማለት ነው። ይሄን ነገር ልንገራችሁ። ፓስተር ቾ ታውቃቸዋላችሁ። አሁን ባደጌታ ሄደዋል። ኮሪያ ውስጥ ያሉ ሰው ናቸው። አንድ ቀን የቤተሰብ ፕሮግራም አለ። ፕሮግራም አገልግዬ ደክሞኛል አሉ። ከዛ እኔም ብቻ ነው እንደዚህ አይነት የምታደርገኝ ብዬ ተማረርኩ አሉ። ከዛ ወደ ቤት ስገባ ሚስቴ ለጥ ብላ ተኝታለች። ምን አይነት ሚስት ነው የሰጠኝ? ያንተ ፍቃድ ነው እንዴ? ምንድን ነች እቺ እንደዚህ ተኝታ ምናምን ብዬ አሉ። በጣም ነው እንትን ያልኩት። ከዛም በኋላ አላቅም አሉ። ተንበርክኬ መጸለይ ጀመርኩ። መናፍስቱን ዓለም እግዚአብሔር ያሳየኝ አሉ። ምንድን ነው የምትሰራው ቤት እንደዚህ ሲሆን? እየተቃወምኩ ልክ እንደ መብረቅ እንደ ፈንጂ የሆነ ነገር ዷ ብሎ ፈነዳ አሉ። በራእይ ሳየው የከበበው ያንትን ያደረገኝ ነገር ሲለቀኝ ሚስቴን ወደ ቤት ገብቼ ሳያት ተኝታለች አሉ። እንዴት እንደምታምር እንዴት እንደምትሆን ለካ እሱ ነበር አይኔ ላይ የሳለው አሉ። አያችሁ፣ አያችሁ፣ ለካ ሚስቴ ወይ ሚስቴ ሄጄ እንኳ ሚስቴ ሚስቱ ተኝታ እኮ አየህ፣ ሚስትህን ሚጥሚጣ የሚያደርግብህ እይታ ነው። ባልሽን በልበላ የሚያደርግብሽ ጥፍርሽን እኮ በጥፍር ላይ ያነሳል። ጥፍርሽን ጥፍረ መጥመጥ ያደርገዋል። በቃ የሆነ ነገር አሁን ስታየውስ ወይ ጥፍሬ። ትላንት አንዱ ኮፍያ ለብሼ ያው ለእኔ መላጣ የሚያምር፣ አረ በጣም ነው እንደውም መላጣ ያው እኔ አስተክዬ ነው አለኝ። ላስተክል እንዲ አልኩት። አረ አንተ አያምርም በማለት በቃ በቃ enjoy ታደርገዋለህ ወንድሜ። እንዴት ራሴን ደስ እንደሚለኝ እንዲህ ቤተ መቅደስ ነኝ እኮ እግዚአብሔር ብቻ ራሴን እንዴት በቃ እንትን እንደምለው አላያቸውም። ከዛስ እግሬ ደግሞ እንደዚህ ያምራል እንዴ ስትል ይሄንን ህይወት ሌላው ላይ ተጋብቶ አንቺ እንዴት እግርሽ ያምራል። ታዲያ አንተ ያልተቀበልከው ማን ይቀበልልሃል? አንተ እኮ ወልጋዳ ነኝ፣ ፌንጣ ነኝ፣ አንበጣ ነኝ፣ ትላትል ነኝ፣ ጉማሬ ነኝ እያልክ ሁሉም ሰው እንደ ጉማሬ ነው የሚያይ። ጥቁር እንኳን ቢልህ አንተ ራስህ እንደ ጉማሬ ስለሳልክ ጉማሬ ነው የምትመስለው ነው የሚልህ። አንቺ ፉንጋ ጥሙጋ እያተባለች ያደገች ልጅ የፈለገ በብቶ አቅም የላትም ፉንጋ ነኝ ጥሙጋ ነኝ ስለምትል። እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ። ጳውሎስ ማለት እኮ ፖል ማለት ትንሽ ማለት ነው። አንተ ዘንቢል ውስጥ የሚገባ ሰው ነው እኮ። እንዴት እንዴት ያው በሳጥር በዘንቢል ውስጥ አድርገውት እንትን ይሎልት ፖል ማለት ትንሽ ማለት ነው። ትውልድ ምድርን shake ያደርገዋል። አቴና ሲገባ አቴና ይንቀጠቀጣል። አቴንስ ሲገባ እንደዛ። ኧረ በኢየሱስ ስም አንተ ላይ ያለው እኮ ቀላል መስሎሃል። ስልጣንህን ግን አትጠቀመው ማለት ስልጣንሽን ተጠቀሚ የኔ እህት። ችግር ነው ስልጣን ንገሪው። አንተ እኔ እኮ እንደዚህ ነኝ በይው። ደግሞ እንደ ቡቃያ እንደ ችግኝ አስሬ እንትን አትዩ እየነቀልሽ የታለ አትበይ። ዝም በይ በቃ ኑር። ተናገርክ አይደለ በቃ enjoy አድርግና ኑር። ችኮ መንቻካ አትበል በቃ። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ። የሞት ፍርሃት እኛ ሀገር ሞልቷል ወንድሜ። እብዱ አለ፣ ጉዱ አለ፣ ክንዱ አለ። ግን እየሳክ ነው የምትኖረው። ከዛስ እርሱ የመጣው መላእክትን ለመርዳት ሳይሆን፣ ቁጥር 16 ዕብራውያን 2፣ እሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። እኔ ሊረዳኝ የመጣው ኢየሱስ ሊጎዳኝ አይደለም። ሃይማኖት ነው ሊጎዳህ የሚልህ። መላእክት ሊረዳ አልመጣ፣ እኔን ሊረዳኝ። አቤት አቤት፣ ግልጽ እኮ ነው። እርሱ የመጣው መላእክት ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። አማኞችን የአብርሃምን ለምን ጨመረ? የአብርሃም የእምነት እነዚህ ለተበተኑት እስራኤሎች የጻፈላቸው ስለሆነ፣ ስለዚህ በሁሉም ነገር ወንድሞቹን መምሰል ተገባው። ወንድሞቹን መምሰል ከተገባው ምን ማለት ነው? እኔ እሱን እንድመስል ተገብቶኛል ማለት ነው። እሱ ኃጢአተኛውነቴን ለመቀበል ከተገባው የእሱን ጽድቅ ደግሞ እኔ ልወስደው ተገብቶኛል ማለት ነው። ተገባው ማለት ተገባኝ ማለት ነው። እና ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህን ሆኖ፣ ታማኝ ሊቀ ካህን ሆኖ፣ መሐሪና ታማኝ ሊቀ ካህን፣ መሐሪና ታማኝ ሊቀ ካህን፣ መሐሪና ታማኝ ሊቀ ካህን፣ መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገል እና ለሕዝቡ የኃጢአት ስርየት ለማስገኘት ነው። ጻድቅ ነኝ፣ ቅዱስ ነኝ፣ ኃጢአት የለብኝም፣ የእግዚአብሔር ልጅ ነኝ እንድንል ነው። ለምን ይህንም ያደረገው መሐሪና ታማኝ እንጂ ኃጢአት እያለብን አይደል። ምሮን ነው፣ ምህረት አድርጎ ነው። መሐሪና ታማኝ ሊቀ ካህን ሆኖ፣ ሊቀ ካህን የብሉይ ኪዳን ሊቀ ካህን የራሱንም ኃጢአት ደም ይዞ ነው የሚገባው። አሁን ግን ራሱን ይዞ ኢየሱስ ክርስቶስ ገባ፣ ታማኝና ሊቀ ካህን ሆኖ። Wow! ታማኝና ሊቀ ካህን፣ መሐሪና ሊቀ ካህን፣ መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአት ስርየት፣ ኃጢአት የለብንም ጻድቅ ነን ስንል ከኛ አይደለም፣ መሐሪና ታማኝ ሊቀ ካህን በሆነው ነው። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አቤት አቤት አቤት! የሚፈተኑትን ሊረዳቸው ይችላልና። እንግዲህ የሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። አሃ መጣ፣ በቃ አስቡ፣ አይጠፋም። እሱን ነው ማስበው። ችግሬን አላስብም፣ መከራዬን አላስብም። ማስበው እሱን የተፈራውን ሊቀ ካህኔን ታማኙን እሱን ነው ማስበው። ሃሌሉያ ሃሌሉያ! ክብር ለጌታ ይሁን። እሱን አስቡት ነው የሚለው። እሱን አስቡት። እግዚአብሔርን አሰብኩት አለ ዳዊት። መዝሙር 68 ነው። አሰብኩት ደስም አለኝ። ምንድን ነው የምታስቡት? ስልጣናችሁ እንደዚህ ነው የሚሰራው። እንግዲህ ስልጣናችሁ እንደዚህ ነው የሚሰራው እህቶቼና ወንድሞቼ። አቤት ምን የተሰጠን እኮ ስልጣን እኮ ውይ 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 በጌታ በኢየሱስ ስልጣንሽ እንደዚህ ነው የሚሰራው። ጥራው የሌለውን አድርጎ በሚጠራ በአምላክ ፊት ከሆነ በአብርሃም ዘመን የግድ መምጣት ነበረበት። እግዚአብሔር አብርሃም ቤት የዛሬ ዓመት ማለት ነበረበት። አሁን እንደዛ የለም። በአንተ ውስጥ ሆኖ መንፈስ ቅዱስ አለ። የመምሪያ አድባር ስር ቁጭ አትልም። አሁን መምሪያ አድባር አያስፈልግም። አሁን የምህረቱ አድባር አንተ ነህ። አንተ ነህ ውስጥን ያለው። ጥራው እሱን። በረከትህን ጥራ፣ ልጅህን ጥራ፣ ሚስትህን ጥራ፣ ብርህን ጥራ፣ ሀብትህን፣ የራስህን። ጌታ ወደ እኔ አስገባኝ፣ ወደዛ ወዳየህልኝ አስገስቅ፣ አይኖቼን ክፈት። አብራው አይኖቼን የሚባለው ልክ አጋር እንደከፈተላት ጳውሎስ የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ላይ ያለውን የርስት ባለጠግነት ታውቁ ዘንድ ጸልያለሁ። የክብር አባት የሆነውን ይበልጥ እንድታውቁ የጥበብና የመገለጥን መንፈስ። ይሄ ነው የሚያስፈልግ። አሁን የሚያስፈልገው የጥበብና የመገለጥ መንፈስና የአይን መከፈት እና የትንሣኤውን ኃይል ማወቅ፣ እነዚህ ሶስቱ ነገሮች። ጥበብና የመገለጥ መንፈስ ሲሰጥህ እግዚአብሔር የክብር አባት ብቻ መሆኑን ታውቃለህ። አይኖች ሲበሩ ማንነትን ታውቃለህ። በቅዱሳን ላይ ያለው ርስት ባለጠግነት፣ የመጥራቱን ተስፋ ምን እንደሆነ ታውቃለህ። በሶስተኛ የትንሣኤውን ኃይል ደግሞ ስታውቅ አንተ ጋር የሚበሰብስ፣ አንተ ጋር ሬሳ አታይም። በሞተው ቢዝነስ ላይ፣ በሞተው ነገር ላይ ህይወትን ታውጃል። ለምን? የሌለውን እንዳለ አድርጎ በሚጠራ በአምላክ ስለምታምን አሁን በአንተ ነው የሚጠራው። የአንተን ነገር አንተ ነው የምትጠራው። Currency ን አንተ ነው የምትጠራው። ለምን? ውስጥ ነው ያለው እሱ፣ የሚጠራው እሱ ነው። አስቡ፣ በደንብ ስሙኝ። እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ምን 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 እንግዲህ የሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። እስካሁን እሱን አስቡ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበረ እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር አለው። ቤቱን የሚሰራ ከቤቱ ይልቅ የሚበልጥ ክብር አለው። ለቤቱ ክብር ነው ያለው፣ ቤቱን ለሰራው ምን ማለት ነው? አንተን የሰራህ ለአንተ ሰው ሰሪ አለ። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባ ሆኖ ተገኝቷል። በቃ ከሙሴ ይበልጣል፣ ከካህናት ይበልጣል፣ ከነቢያት ይበልጣል። እያንዳንዱ ቤት የራሱ ሰሪ አለው። ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየመሰከረ፣ ወደፊት ስለ ኢየሱስ እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ ታማኝ አገልጋይ ነበር። ሙሴ ታማኝ አገልጋይ ነው። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። ሙሴ አገልጋይ ወይንም ባሪያ ነው። ኢየሱስ ልጅ ነው። የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። በቃ የቤቱ ባለቤት አለ ማለት ነው። በደንብ ስሙኝ። የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። እግዚአብሔር ከቤቱ ይወጣል። ቤቱ ማን ነው? አንተ ነሃ። ቤቱ ነን አይደለ? ከቤቱ ነው የሚወጣው፣ ከማደሪያው ነው የሚወጣው። ከአንተ ውስጥ ነው እግዚአብሔር መገለጥ የሚጀምረው። ቤቱ ነን። አጥብቀን ብንይዝ፣ አላልተን ብንይዝ አይልም። አላልተ ከያዝክ ትላላላ። ለዚህ ነው እኮ በመከራ ቀን ጉልበትህ ቢላላ ምንኛ ደካማ ነህ ይላል። ምንኛ ደካማ ነህ። አጥብቀን ብንይዝ ቤቱ ነን። ከቤቱ እንዲወጣ ፍቀዱለት። ከቤቱ እንዲሰራ ፍቀዱለት። ከቤቱ ድምፁን ስሙ። የት ነው ቤቱ? አንተ ነህ። ቤቱ ነን። ቤቱ ነሽ። ቤቱ ነህ። የተነሳንበት ምንድን ነው? ባለስልጣን ነህ። ምን ትጠብቃለህ? ምንድን ነው የምትጠብቀው? ቤቱ ነን። አጥብቀህ ያዝ። ከዛ ይሄን አስበው፣ ያዘው። ቅድም አይታችኋል አይደል? ከሙሴ ጋር ለምን አነጻጽረው? ሎሌ ነው ሙሴ፣ አገልጋይ ነው። አንተ ልጅ ነህ። በቃ ልጅ ነህ። ከነቢያት ይበልጣል ካለ ልጅነት ነው የሚበልጠው ከነቢይነት። ልጅነትን የሚያህል ስልጣን የለም። ሌላው ጥሪ ነው። ስታገለግሉ የማንጠቅም ባሪያዎች ነን በሉ ነው ያለው። ባርነት ነው አገልግሎት። ልጅነት ግን ባርነት አይደለም፣ ወራሽነት ነው። ሃሌሉያ። ባለስልጣን ነህ፣ ምን ትጠብቃለህ? ኢየሱስ ለዘላለም ጌታ ነው። ኧረ ዛሬ ደግሞ ሰዓት